ሰላም ሰላም፣ ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አላችሁልኝ? ሁሉ ነገር ሰላም፣ ሁሉ ነገር ድንቅ። እኔ በጣም ደህና ነኝ። ሰላማችሁ በያላችሁበት የዓለም ጥግ ብዝት ትርፍ ይበልልኝ። ሞልቶ ተርፎ የምታካፍሉት አትጡ፣ አይጉደልባችሁ እላለሁ ዘውትር በመሪ ቃሌ መሰረት። እነሆ ደግሞ ዛሬም በተለመደው ሰዓት በተለመደው ስፍራዬ የኔ መንገድ የተሰኘውን ግለ ታሪኬን መጽሐፍ ልተርክላችሁ ከስፍራዬ ይገኛለሁ። ታዲያ እናንተም like፣ comment፣ share በማድረግ አብሮነታችሁን ከኔ ጋር ታደርጉ ዘንድ በፍቅር እጠይቃለሁ። ለዚህ የዩቲዩብ ቻናል አዲስ የሆናችሁ ደግሞ subscribe እንዲሁም የደውል ምልክቷን በመጫን አብሮነታችሁን ከኔ ጋር ታደርጉ ዘንድ በክብር በፍቅር በድጋሚ እጠይቃለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ። አዲስ አበባ ድረስ እንሄዳለን የሚል የምስራች በላው። በምኞት ብቻ ሲቋምጥ የነበረችው ልቤ ከአቅሟ በላይ እየፈነደቀች የደስታዬ ወደር ማጣት የፊቴ ጸዳል ወገግ ብሎ እንደ በራ ነበር። አፌ የሆነ ነገር ሊል እያሰበ ግን ምን ማለት እንዳለብኝ ሳይረዳ የእጄ ጣቶች ቃላትን እያወጡ ይመስል ብቻ የደስታዬ ስፋት ዝምታን አላብሶኛል። የሸገርን ጥርጊያ መንገድ በዝግታ የጀመረው መኪና ፍጥነቱን ጨመረ። እንደ ንስር አሞራ በጎዳናው አዋራውን እያቦነነ ይወነጨፍ ጀመር። ከሹፌሩ ጋር ሞቅ ያለ ጨዋታ ያዘን። በእርግጥ አብዛኛው የጨዋታችን ክፍል በእኔ ሕይወት ላይ የሚያጠነጥን ነበር። ከመጀመሪያው ጀምሮ ያሳለፍኩትን የሕይወት ገጠመኝ አንድም ሳላስቀር ይረዳኛል ባልኩት መንገድ በእጄ እየተወራጨው በአፌ እያወራው ብዙ አጫወትኩት። ከልቡ እንዳዘነ ከፊቱ ያስታብቃል። አይዞህ፣ ፈጣሪ እስከ ዛሬ ድረስ ከአንተ ጋር ነበር፣ ወደፊትም ቢሆን እሱ ያውቃል። በሕይወትህ ምንም ቢሆን ተስፋ እንዳትቆርጥ በማለት ከልቡ እያጽናናኝ ደብረ ብርሃን ከተማ ገባን። አንድ የመንገዱን ዳር ይዞ ባለ አንድ ሆቴል በር ላይ ቆምንና ሞተሩን አጠፋ። ፈጣኑ ረዳትም የተጠረቀመው በር ላይ ሆኖ በ30 ደቂቃ ውስጥ ቁርሳችሁን በልታችሁ በፍጥነት ተመለሱ አለና በሩን ከፈተው። ተሳፋሪውም ይወርድ ጀመር። ሁሉም ወርዶ እንዳለቀ እኔና ሹፌሩም አብረን ወረደን። ከረዳቱ ጋር ሶስታችንም ወደ ሆቴሉ አመራን። እጃችንን ተጣጥበን የምግብ አዳራሽ ውስጥ ገብተን ቁጭ አለን። ጥቂት እንደተቀመጠን አንድ ነጭ አዳፋሽ ሽርጥ የለበሰ አስተናጋጅ መጣ። በእጁ የሚያጸዳበትን ወዝ የጠገበ ፎጣ ይዞ ለወጉ ያህል ጠረጴዛውን እየወለወለ ምን እንደምንፈልግ ጠየቀን። የምንፈልገውን ሹሙ ሹፌር ነግሮት ሊያመጣልን ወደ ውስጥ ገባ። የባጤ ቆጡን እያወራን ከቆየን በኋላ ለሶስታችንም በተለያየ ሳህን የተሰናዳ ምግብ ከፊታችን አስቀመጠልን። የሚጠጣስ ምን ላምጣላችሁ ሲል እጆቹን የኋሊት አጣምሮ ጠየቀን። እኔና ረዳቱም ሹፌሩን አይን አይን ማየት ጀመረን። ነገሩን የተረዳው ሹፌር ፈጠን ብሎ ለእኔ ጥቁር ማኪያቶ አምጣልኝ፣ ለእነሱ ደግሞ ሳፊ ወተት ሲል በጎርናናው ድምፁ አዘዘውና ፊታችንን ወደየምግባችን አዞረን። ወይ ጉድ! እንዲህ ቅምጥል ያለ መስተንግዶና ግብዣ እንደ ሙሉ ሰው በክብር ተቀምጬ ለመብላት መቼ ነበረ ገበታ ላይ የቀረብኩት? እረ እኔ ትዝ አይለኝም። ከሆነም የተወሰኑ ጊዜያቶች። እኔ የማውቀው በልመና የተገኘን ፍርፋሪ እየተናጠቁ እየተሻማሁ ስበላ ነበር። ዛሬማ በጣም ተቀማጠልኩ፣ ክብር አገኘሁ። በዚህ ደስ ሊለኝ ይገባል። ለየግላችን የቀረበልንን ማዕድ እንቋደስ ጀመር። አንዳንድ ጊዜ ግን ለመዱት የአኗኗር ዘይቤ ወጥቶ አዲስ ሕይወት መልመድ ቀላል አይደለም። በተለይ እኔ አመጋገብ ላይ እንዲህ ያለ ስነ ስርዓት አልለመድኩምና አዲስ ሆኖብኛል። እኔ የማውቀው እየተቃሙና እየተሻሙ ከእጅ አቅም በላይ የሆነ ጉርሻን እየጠቀለሉ መብላት ነው። አፍ ውስጥ ጠቅጥቆ በሁለት ጉንጭ እያላመጡ ለሌላ ጉርሻ እጅን ወደ ፌስታሉ ሰዶ ከሌሎች ጋር ስሻማ ነው። አፍና ጎሮሮን እያስጨነቁ መብላት ነው ልምዴ። ያ ነው የኔ ትላንት፣ ያ ነው የኔ ማንነት። በእርግጥ ከዛ ህይወት ወጥቻለሁ ብዬ የምመጻደቅበት ምንም የህይወት አጋጣሚ የለኝም። እንዲሁ ግን ነገሮች ቅጽበታዊ ለውጥ ሆነው አስገርመውኛል። የቀረበልንን ጥርግ አድርገን በልተን በላዩ ላይ ውሃችንና ወተታችንን ተጎንጭተን ቀሪ ጉዟችንን ለማጠናቀቅ ከሆቴሉ ወጣን። ሁሉም መንገደኛ የማለዳውን ቁርስ በተገኘው የምግብ አይነት ረሃቡን አስታግሶ ወደ መኪናው ሆድ ውስጥ ተከተተ።
ጉዟችንን በየእምነቶቻችን ባርከን የሁለተኛው ምዕራፍ ጉዞ ጀመረን። ጥቂት ኪሎ ሜትሮችን እንዳጋመሰን አንድ ሞተረኛ ትራፊክ መኪናውን ዳር ይዞ እንዲቆም በጣቱ ምልክት አሳየን። እፊቱ ላይ የቁጣ ስሜት ነስንሶ በሾፌሩ በኩል መጣ። የቀኝ እጁን ግንባሩ ላይ ሰቅሎ ሰላምታ እየሰጠ መንጃ ፍቃድ ሲል ጎርናና ድምፁን አስደመጠ። እንደ ግስላ ተነፋፍቶ የሚጎፈላው ትራፊክ ቆጣ ቆጣ ማለቱ ምክንያቱን መረዳት አልቻልኩም። በልጅነት አእምሮዬ ብዙ ጥያቄዎች ይተሙኝ ጀመር። መንጃ ፈቃዱን ተቀብሎ ደረሰኙ ላይ መሞነጫጨር ጀመረ። ቀጥሎ የመኪናውን ሰሌዳ ፈቶ ከጨረሰ በኋላ ለሹፌሩ ከወገኖቹ መሃል የተገነጠለውን ደረሰኝ አቀበለው። አዲስ አበባ ትራፊክ ጽሕፈት ቤት መምጣት አለብህ የሚል ቀጭን ትዕዛዝ አስከተለ። በሚያስደነግጠው ጎርናና ድምፁ እየለፈደደ በድጋሚ ሰላምታውን ሰጥቶ እንደ አመጣጡ እየጎፈላ ወደ ነበረበት ተመልሶ ሄደ። የነገሩ ጭብጥ ሳይገባኝ ሹፌሩ መኪናውን አንቀሳቅሶ ጉዟችንን ካቆምንበት ቀጠልን። ውስጤ ግን በጥያቄ እንደ ደማሚት ሊፈነዳ ደርሷል። ልረዳው ወቅቱን የሚጠብቅ መዓት የጥያቄ ፈንጂ ውስጤ ላይ ተቀጣጥሎ ነበር። እንደገና ደግሞ ያ ለእኔ መልካም የሆነው ሹፌር መንጃ ፈቃዱን መነጠቁና የመኪናውን ሰሌዳ ቁጥር ተፈተው መወሰዱ ውስጤን የቁጣ ስሜት ሳይጭርብኝ አልቀረም። አስደሳች ቀን ነበር። ያ ቁንቁን ትራፊክ ነጀሰን እንጂ። እንዲህ በተፈጥሮ እየተደመምኩ ብዙ ኪሎ ሜትሮችን እንደነጎደን ዛሬ ላይ ቁጥሯን የማላስታውሳት የከተማ አውቶቢስ አየሁ። ቀይና ቢጫ ቀለም ተቀብቶ ራሱን አስውቦ የደመቀ እስከ ዛሬ ድረስ ከተሳፈርኩባቸውና ካየኋቸው የተለየ አውቶቢስ ነበር። ለማወቅ በጓጓው ልዩ ስሜት እየተቀበጠበጥኩ ሹፌሩንም በጥያቄ አጣድፈው ጀመር። እንዴ እንዴ፣ ይሄ ዋሊያ አውቶቢስ እዚህ ሀገርም አለ እንዴ? ግን ይሄኛው መልኩ ከዛኛው ይለያል አይደለ? አልኩት። ሀገሬ ሳለው የማውቀውን ሀገር አቋራጭ አውቶቢስ ምስል በአይነ ህሊናዬ ለማስታወስ እየሞከርኩ፣ አዎ ልክ ነህ፣ ግን ይሄኛው የአዲስ አበባ ከተማ አውቶቢስ ነው ሲል መለሰልኝ ሹፌሩ። አሃ፣ ከአዲስ አበባ ውጪ ሌላ ቦታ አይሄዱም ማለት ነው ስል ጥያቄን ቀጠልኩ። አዎ እነዚህ አዲስ አበባ ውስጥ እንጂ ሩቅ አገር አይሄዱም። ለዛ ነው ከዚህ በፊት አይተሃቸው የማታውቀው እያለ በትራፊኩ ምክንያት ከሁለት በተከፈለው ቀልቡ ስለ አዲስ አበባ አውቶቢስ በቂ ግንዛቤ እንዲኖረኝ ያስረዳኝ ጀመር። ኬላው አካባቢ እስክንደርስ ድረስ ብዙ ተመሳሳይ አውቶቡሶችን ማየት ቻልኩ። የሰውንም ብዛት ስመለከት ደግሞ መልሼ ጥያቄን ክብሪት ጫርኩበት እያለ ይቀጥላል። ውድ የዩቲዩብ ቻናሌ ቤተሰቦች እንዴት አያችሁልኝ? እርግጠኛ ነኝ እንደወደዳችሁት አልጠራጠርም። ታዲያ ሀሳብ አስተያየቶቻችሁን ከስር ባለው comment ማስቀመጫ ላይ አስቀምጡልኝ። በተሻለ መንገድ፣ በተሻለ ሀሳብ፣ በተሻለ ደግሞ በደንብ ተደራጅቼ እንድመጣ የእናንተ ሀሳብ አስተያየት ይጠቅመኛል ማለት ነው። አመሰግናለሁ። አብራችሁኝ ስለቆያችሁ ወዳችኋለሁ። መልካም ዛሬ ይሁንላችሁ። Bye bye።